እንፌ ገለቱ ገንዘብ አላት። ይህን ሰውዬ ምን አድርገዋለች? ወዲያው ነው ቤት የለቀቀው። አባቴ ነካው ቤቱን። ጀርመን ቢዝነስ አለ ምናምን ሲባል በቃ ከሄኖክ ድንቁ ቀድሞ ቁጭ አለ። ቤቴ ውስጥ ምናምን ነገር ችግር አለ። 2 ዓመት ሙሉ ምን አስዋሸም። ደግሞ የሙስሊም ጴንጤ አይነፋ፣ በመድኃኔዓለም አይነፋ። ጴንጤዎችስ ጌታ ጌታ ሲሉ 10 ጊዜ it's all good ነው፣ ቢዝነሳቸው ነው። They do that shit። ጌታ እንደዚህ አድርጎ፣ ጌታ ፈቅዶ፣ አላህ እንደዚህ አድርጎ፣ ቢስሚላህ አላህ እንደዚህ ብሎ፣ አላህ በዚህ ወጥቶ ይላል። የሙስሊም ጴንጤ ሆኖ ዱቅ አለ ሊጀነጅንን።
ለምን ተለየክ በሚስት ላይ ምናምን የሚለው ብቻ ሳይሆን አደባባይ ወጥተክ ሽምጥጥ አድርገህ መዋሸት የብልግናዎች ሁሉ ብልግና ነው። በቃ famous ባለጌ ነህ። Famous ታውቃለህ። ሁሉንም እንትን እንደ እነ ሄኖክ እነ ከሌ የሚባሉትን ሁሉ የሄኖክ ውሸት ዓለምን ያስጨበጨበ ቢሆንም አንተ ደግሞ እሱን ቦነስከው። በቃ ደግሞ ትወጣላችሁ እናቴ አርቲስቶቹ የምትበልጡ ናቸው ነው የምትወጡት። ከስር ከስር በብልግና አንደኛ አንደኛ፣ እኔማ ይሄንን እሱን ባልበልጠው አይነት እሱንማ በልጠዋለሁ ገልብጬው ነው የምወጣው ምናምን እያላችሁ ነው የምትወጡት።
የእውነት ሃይማኖት ውስጥ ተደብቃ ምናምን ላለው ሄኖክ ድንቁ ማረን፣ ሰብለ በቀለ ማሪን፣ ማሪን ሰብለ በቀለ ያ ማሪን ሃይማኖት ውስጥ ተደብቀሽ ውጪ፣ ከዛ ወይ ሱስ ወይ ኢየሱስ ብዬ ነበረ በጣም ያስቸገርኩሽ። ማሪን ሄኖክ ድንቁ ማረኝ። ምን አረገን ሄኖክ? ሄኖክ ምን አረገ? ሄኖክ ሶስት ልጆች አስረገዘ እንዴ ሰዎች?
አትተች አትበል። ምክንያቱም ይሄ ሰውዬ አርአያ ስለሆነ በቃ ስለ ሙስሊም ሲያወራና ሙስሊም በቃ አላደለ ይህንን የ art ህይወቱን አርቲስት መሆኑን ትቶ ምናምን ወደ አላህ ተመለሰ ሲባል የሙስሊም ህዝብ በቃ ደስ ብሎታል፣ ጨፍሮታል። Share የሚያደርገው በቃ አላህ ቀረበው፣ አላህ እንዲያደረገው፣ አላህ ምናምን። ግን እዛ ጎን ሴት የምታለቅስ ሴት አለች፣ ቁጭ ብላ በጨለማ ብቻዋን ቤት ይዛ ወንድ የማይመጣበት ብቻዋን እየፈራች እየተንቀጠቀጠች ልጅ ይዛ የተቀመጠች ሴት አለች። ምን አይነት ጽድቅ ነው? እስኪ ንገረኝ። ምን አይነት ጽድቅ ነው?
ቢስሚላ እንዴ አላህ ያደረገው ነገር እኮ የሚደንቅ ነው። አላህ እኮ የሚፈልገው የሚገርማችሁ አላህ እሷ ሌላ እንዳገባ ነበረ ሚስት የምትፈልግልኝ። ሚስት በደላላ ሆነ እንዴ? በደላላ ሆነ ሚስት።
እንዴት እንዳሳፈርሽኝ ደግሞ። ምን አለ ባትወጪስ? አሁን ባትወጪና interview ባትደረግስ ምን አለበት? ዝም ብለሽ እዛው ጓዳሽን ታሪክ ስትሰሚ ውሸታም ሆኖ ስታቂ እንደው ብዙ excuse ልታመጪ ትችያለሽ። እንደው ተበድሎ ሚስጥረኛ ጓደኛ የነበረች ሚስጥረኛሽም አልነበረም። አንቺም ሰፍ ብለሽ የመጣሽው ባል ፍለጋ ነው፣ ወንድ ፍለጋ ነው። አየሽው፣ አርቲስት ነው፣ ገንዘብ አለሽ። እሱ የሚፈልገው ገንዘብሽን ነው። አንቺ ምንሽም ምንሽም አማሎት አይደለም። የትኛው posture ሽም አይደለም። የትኛው መልክሽ አማሎት አይደለም። ሰውየው ገና ሲያይሽ የማቃት መሰለኝ ያለው ገንዘብሽን ነው። እናቴ የሚያልማው እነሱ አርቲስቶቹ በተለይ እናቴ ማፊያዎች ናቸው። አዎ ማፊያ።
ያለው ሐቅ ይሄ ነው። አሁን አግብቼ ተረጋግቼ እየኖርኩ ነው።
ካገባህ ምን ያህል ጊዜ ነው?
ካገባሁኝ
ሰዎችዬ ወንድም ብቻ እያችሁት አሁን አግብቼ ተረጋግቼ እየኖርኩ ነው። በጣም መላቅጥ አጥቶ ወይንም ጎዳና ወጥቶ ምናምን ህይወቱ ተመሰቃቅሎ ሲኖር እንደነበረ ነው። ወንድ ልጅ ሰዎችዬ ሲጣላችሁ አያውቃችሁ። ይቅርታ አድርጉልኝ guys። ወንድ ልጅ የፈለገ ቢያብድላችሁ ሲጣላችሁ አያውቃችሁ። Who are you? እናንተ ናችሁ በግድ እየተከታተላችሁ you remember that time የምትሉት። አያውቁም። እናቴ ትሙት አያውቁም። Who are you ነው። ሴቶች ብቻ ናቸው እየተከታተለን you remember that time የምንለው እኛ ነው። You remember ዛዛ፣ you remember you kiss me the first time what ነው የሚለው። ድንግል ወስዶ እኮ ድንግሏን የወሰድካትን ልጅ ታስታውሳለህ ስል እውነት አላስታውስም ነው የሚለው። ሴት ደግሞ ብትጠይቋት የወጋ ቢረሳ የተወጋ አይረሳም ብላ ትመልሳለች።
ሚስቱ እዚህ ላይ ወጥታ ተናግራለች። እየጠበቅኩት አለች። መጀመሪያ ነገር ምን አስጠበቃት? Financial ዋ ጥሩ ከሆነ ጥሩ ነው። Financial ሁኔታዋ ጥሩ ካልሆነ እኔ የእሱን ልጅ አቅፌ የምጠብቅበት ነገር የለኝም፣ ልጆቼ ናቸው። ግን ፍርድ ቤት ሂጄ ከስሼ ሂሳቤን ቀሽሼ ልጆቼን የማበላበት፣ ቤቴን የሚይዝበት ምናምን የሚይዝበት ህግ አጽድቄ ቁጭ ነው። ይሄ የዘመድ ውለታ የምናምን ውለታ ምናምን ሴቶችን ያደነዘዘ ማደንዘዣ ስነ ምግባር የሌለው ህይወት በኢትዮጵያ ውስጥ በእምነቱም ውስጥ በምኑም ውስጥ የተለመደ ነው።
አሁን ምኗቸው ነው ቆንጆ የሚባለው? አሁን እንዲህ እንደው እናቴን አሞብኝ ብሎ ወንድ ልጅ ሲጀምር፣ አሁን እንደው ገንዘብ ስጭኝ የሆነ ችግር ውስጥ ገብቼ ነው ብሎ መልመጥመጥ ሲጀምር እንዴ ልም ያለው ነው እንጂ የሚባለው ሂድ ከዚህ ነው እንጂ የሚባለው ሂድ ከዚህ።
ስለ ሚስቱ ያኔ ስለ ልጆቹና ሲናገር ሚስቴ ማለት ትልቁ quality ዋ በቃ እኔን በአርቲስትነት ምናምን ሳይሆን በቃ ምጋብዛት ራሱ ምንም ነገር ስለሌለኝ እስፓልት ለብ ለብ ነበር ምጋብዛት። ሚስቴ ማለት እንድትጎዳብኝ እንኳን ስለማልፈልግ ከሶስት በላይ ቶሎ እንድትወልድ አልፈልግም፣ ትንሽ መጠበቅ እንፈልጋለን አለ። ባለፈው አመት እኮ አልሞላውም guys። ሰይፉ ላይ የተለቀቀውን ቪዲዮ ትንሽ አሳያችኋለሁ። እሺ፣ አሁን ግን ስለ እሷ ደግሞ ለመናገር ቃላቶች አጠሩ። Life is going on የሚባለው እዚህ ጋር።
ባህሉ ግን mess ነው። ባህሉ ግን ሴት አስቀምጦ ወደ ሌላ ሴት የሚሄድ ነው። ቅምጥ የሚያበዛ ነው። ይሄ እኮ በአፍ ይነገራል። ገባ? ወሎ የወሎ ወንድ ባንድ አይረጋም። የትግራይ ወንድ ቅምጥ ይወዳል። የጎጃም ወንድ ቤት መስራት ይወዳል። እንደዚህ እየተባለ ይነገራል እኮ፣ ኢትዮጵያ ውስጥ እኮ ይነገራል። ነግሬሽ የለም ወይ እኔስ አስቀድሜ ትግሬው ይሽማ እንጂ ባል አይሆንም ብዬ የሚባል ነገር አለ። ለምሳሌ ስትወስድ የትግራይ ሴቶች በጣም ስርዓት ያላቸው፣ ባላቸው የትም ቢሄድ ኮለሌሽ ኮለሌሽ ኮለሌ ሲል ከርሞ ቢመጣ ትዳሬ ብላ ቤት ከፍታ የምታስገባ ናት። ይቅርታ አድርግልኝ፣ ልጆቿን ሰብስባ የምትይዝ ናት የትግራይ ሴት። ይህንን definitely
ወንድ ቀበቶ ሲታጠቅ ነው የሚያምርበት እኮ። ወንድ ወንድ ሲሆን ነው ቀና ሲል ደረቱና proud ሲያደርግ የሆነ እንደው የሆነ በቃ ወንድ እኮ ድምፁ ጎርነን የሆነ በቃ ድምፁ ኮራ ምናምን እንጂ እናቴን አሟት ብታይኝ ድክም ብሎኛል መግቢያው ሄደልሳ አሞት የሌላችሁ ኢትዮጵያን የሸቀጣችኋት እናንተ ናችሁ። ኢትዮጵያ እንዴት የተደፈረችው የተቸበቸበችው በእናንተ ዘመን ነው። እጭ ተኳኩሎ መውጣት፣ ወንድ ተኳኩሎ ይወጣል። ደግሞ ይሄኛው ሃይማኖት ልክ ፓስተር ነኝ እያሉ እንደሚቀፍሉ ደግሞ ይሄ ደግሞ ወላሂ ምናምን ብሎ ዘርበል።
ለምሳሌ ተመልከት። እኔ እንዲህ አድርጌ አሁን ብመጣ ይኸው በጣም ቀላል ነው። ሙስሊም መሆን በጣም ቀላል ነው አደለ? ይኸው መጥቼ እዚህ መጥቼ ከአንድ ቀን በኋላ ምናምን እኔ እኮ አላህን ተቀብያለሁ፣ እኔ አዑዙ ቢላሂ ምናምን ምናምን ብል ይሄ የዋህ ህዝብ በቃ ይወደኛል፣ ያብድልኛል። በቃ አለ በቃ የውላችሁ እንዲህ ነው እንጂ ሁኖ መቅረብ፣ እንዲህ ነው እንጂ ማማር፣ እንዲህ ነው እንጂ ምናምን። በጣም የዋህ ህዝብ ነው። ገባ? በጣም የዋህ ህዝብ የሚታለል ነው። አየህ፣ ቀላል ነው። እንዲህ ሁኖ መምጣት በጣም ቀላል ነው። ጥቁሩንም ለብሶ ሂጃብ ለብሶ እንትን ማለት ወይንም አላህን ሸምድዶ መጥቶ ቁርአኑን ማውራት ምናምን ማውራት በጣም ቀላል ነገር ነው። ይቅርታ አድርግልኝ። ኦርቶዶክስም መሆን በጣም ቀላል ነው። ጴንጤም መሆን በጣም ቀላል ነው። እውነቱን ልንገራችሁ፣ በጣም የመጨረሻ ቀላል። ግን ትልቁ ነገር ምንድን ነው? አማኝ መሆን ቀላል ነው ወይ ብለህ ጠይቅ።
ቄሮ ሰላም ነው? እንዴት ነህ?
እንዴት ነሽ? ሰላም ነው? እንዴት ነሽልኝ?
ጠፋ። ምነው ዘጋኸኝ?
Busy ሆኜ እኮ እዚህ ድንጋይ ይዞ መሮጥ፣ እንጨት ይዞ መሮጥ፣ መንገድ መዝጋት ምንድን ነው ምን አለው እባክሽ፣ በስምሽ ፎቅ ላቃጥልልሽ እንዴ?
አይ፣ መኪና ይሻለኛል።
ጭነቱን ወይስ የትኛውንልሽ?